بسم الله الرحمن الرحيم، ثم الصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وأصلي وأسلم على سيد الأولين والآخرين محمد بن عبد الله، وهو معلم البشر، معلم الإنسان، معلم الثقلين، وأصلي وأسلم على قائدي وقدوتي وقرة عيني وحبيبي ومعلمي محمد بن عبد الله، صلوات ربي وسلامه عليه، فداك روحي وجسدي يا رسول الله. اللهم صل وسلم على سيدنا محمد. أيها الإخوة، ውድና የተከበራችሁ ፕሮግራማችን ተከታታዮች፣ السلام عليكم ورحمة الله وبركاته። እንደሚታወቀው የህፃናት የዳዕዋ ፕሮግራም በየሳምንቱ እያቀረብንላችሁ የምንገኘው በኢትዮጵያ ቅዱስ ቁርአን ማህበር በዑመር ብን አልኸጣብ ቁርአን ትምህርት ቤት ስር ጄኔራል ዊንጌት በስተጀርባ ባለው ከ1200 ቁርአን ተማሪዎች መካከል after school በየአቅጣጫው በየትምህርት ቤቱ እየመጡ እዚህ ቁርአን የሚቀሩ፣ ሐዲስ የሚማሩ፣ እንደዚህም አቂዳቸውን ተውሂድ የሚይዙ፣ ፍቅህም የሚቀሩ ተማሪዎችን በተለያየ ጊዜያት እያቀረብንላችሁ 2 ሳምንት አስቆጥረናል። በዚህ ሳምንት ምን ያህል ተጠቅመናል፣ ምን ያህል አልተጠቀምንም፣ ምን ያህል ልጆቻችን ላይ ተአሲር ጥሎባቸዋል፣ ምን ያህል ውስጣችን ተነክቷል የሚለው የሁላችንም የቤት ስራ ነው የሚሆነው። ምክንያቱም አላህ ስብሓነሁ ወተዓላ ፈዘኪር አስታውስ ስለሚል ማስታወስ ለሙእሚኖች ይጠቅማቸዋል ነው የሚለው። የሚገርመው ተንፈዑል ሙእሚኒን ነው የሚለው፣ ለሙእሚን ይጠቅማል ነው ያለው፣ ለሌላ ሰው አይደለም። ሙእሚን ለሆነ ሰው ማስታወስ ይጠቅመዋል፣ ሌላውማ አይከታተለውም። ሙእሚን ለሆነ ሰው ነው የሚጠቅመው። ስለዚህ እንደሚታወቀው ዛሬ ይዘንላችሁ የቀረብነው ከዚህ ሳምንት 2 ሳምንታት እንዳትረሱት የቀረበ ታሪክ አለ። የአንቢያ ታሪክ ቀርቧል። የአንድ አንቢያ ታሪክ የሰይድና ሷሊህ ዓለይሂ ሰላቱ ወሰላም በእህት ሰሚራ፣ ስለ ሱመያ ደግሞ በእህት ሱመያ። አሁን ዛሬ ደግሞ ሱብሃንአላህ ስለ ጀግናው፣ ስለ ታላቁ ጀግናው ሰሓባ እንደው ዑመር አልፋሩቅ ጀግና ሰሓባ፣ ስለሱ ሰሓባ ታሪክ የሚያቀርብልን ያው እንደሚታወቀው የትምህርት ቤቱም ስም ዑመር ብን አልኸጣብ ነው። ወጀዛሁ ላሁ ኸይር ሼክ መሐመድ አወል የሰሯቸው ቁርአን ቤቶች ሁሉ በሰሓባ ስም ነው የሚሰይሟቸው። ይህንንም ዑመር ብን አልኸጣብ ተብሎ ተሰይሟል። የዑመር ብን አልኸጣብን ታሪክ በእድሜው 11 በሆነ ህፃን ልጅ ስለ ሰይድና ዑመር ብን አልኸጣብ እንሰማለን። አብዱልሐፊዝ አክመል።
الحمد لله، الحمد لله الذي جعل عمر بن الخطاب ناصرا للحق ومنزلا للباطل، والصلاة والسلام على من كان لو كان نبيا من بعدي لكان عمر، وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. شخصيتي لهذا اليوم سيدنا عمر بن الخطاب، هو أبو حفص عمر بن الخطاب። እነሱ የሀብስ አባት ሲሆኑ ስማቸው ዑመር ብን አልኸጣብ ይባላል። ወፋሩቁል ኡመ፣ በህዝቦች ዘንድ እውነትንና ሐሰትን ያለዩ ናቸው። ወሳኒ ልሁነፋኢ ራሺዲን፣ ቅድመ መንገድ ከተመሩ መሪዎችም ሁለተኛ ናቸው። ወሀጀረ ጀህራ፣ በይፋም ተሰደዋል። ሸሂደ ጀሚዐ መሻሂደ ወልገዘዋት መዓ ነቢይ ሰለላሁ ዐለይሂ ወሰለም፣ በአጠቃላይ ዘመቻዎችን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ተሳትፈዋል። ወአወሉ መን ዱዕየ ቢአሚር ሙእሚኒን፣ የምእመናን አዛዥ በመባል ለመጀመሪያ ጊዜ የተጠሩ ናቸው። ወአወሉ መን በደዐ አልአሰ ፊ ሌይል፣ የሌሊትን ቁጥጥር የጀመሩ ናቸው። ወአወሉ መን ጀመዐ ናስ ዐላ ሰላት ተራዊሕ ባዕደ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ ሰዎችን ለተራዊህ የተሰበሰቡ ናቸው። ወአወሉ መን ከተበት ታሪክ አልሂጅሪ ሊልሙስሊሚን፣ የሂጅራ አቆጣጠር ለሙስሊሞች ለመጀመሪያ ጊዜ የጻፉ ናቸው። ወካነ ለደይህ ዐሳ ቱሰማ አዱራ፣ እነሆ ዘንድም ጀራህ በመባል የምትታወቅ ዱላ ነበራቸው። وأدب بها ስርዓትም አስይዘውባታል። وفتح الفتوحات ሀገሮችን ከፍተዋል። ووضع الخراج የግብር ህጎችንም አስቀምጠዋል። ودون الدواوين መዝገቦችንም አራቀዋል። واستلم مفاتيح بيت المقدس የቤተል መቅዲስን ቁልፍ ተቀብለዋል። مات شهيدا ሰማዕት ሆነው ሞተዋል። قتله أبو لؤلؤة المجوسي አቡ ሉዕሉዐተ አልመጁሲ የሚባል ሰው ገደላቸው። قال رسول الله صلى الله عليه وسلم ነቢዩ የአላህ ሰላምና እዝነት ይስፈንባቸውና እንዲህ አሉ፣ لو سلك عمر فجا لسلك الشيطان فجا آخر። ዑመር በአንድ አቅጣጫ ሲሄድ ሸይጣን በሌላኛው አቅጣጫ ይሄድ ነበር። رواه البخاري ቡኻሪ ዘግቦታል። وفي الختام اجعلنا يا رب للحق قائمين وبه داعين وبه ميتين آمين آمين። والسلام عليكم ورحمة الله وبركاته።
ስለ ዑመር ብን አልኸጣብ ሱብሓነላህ በሚጣፍጥ አንደበቱ እንደው በጣም ደስ በሚል እንደው በጣም አክቱ ራሱ እያሳየን ያስተማረን ህፃን ልጅ አብዱልሐፊዝ አክመል በጣም እናመሰግነዋለን። እንደው በዱዓ ነው ማንነታላቸው። አደራችሁን በተቀመጣችሁበት ሁላ ዱዓ እንድታደርጉላቸው ለአስተማሪዎቻቸውም ለነሱም በዱዓ እንዳትረሷቸው ወስያዬ ነው የምናገረው። ተመልከቱ፣ አስታወሰን። ያስታወሰንን ስለ ዑመር ብን አልኸጣብ ነው። ዑመር ብን አልኸጣብ ብዙ ታሪክን ነግሮናል። የቤተል መቅዲስን ቁልፍ የከፈተ፣ እንደዚሁም ደግሞ የማታ ዚያራ ሁሉ የሚሄድ የነበሩ ሰይድና ዑመር ከ21 ጊዜ በላይ ቁርአን ደግፏቸው የወረደ ጀግና የሆኑ ሰሓባ፣ እሳቸው በሄዱበት ቦታ ሸይጣን እንደማይሄድ ነግሮናል። የኢማናቸው ጥንካሬ ጀግንነታቸውን የሚያመላክተው እንደው በጣም ብዙ አብራርቶ ስለነገረን ሁለቱም ብቻ መዘዝ አድርጌ ለምሳሌ ትምህርት የሚሆነን ነገር ላንሳ። ሰይድና ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ በሌሊት ይጓዙ ነበር። የሌሊት አሰሳ ያደርጉ ነበር። የሚስኪን ቤት፣ የችግረኛ ቤት ማን ነው ብለው ያስሱ ነበር። እንደውም አንድ ቀን እየሄዱ እያለ ወላሂ በጣም ችግረኛ ሰዎች፣ አባት የሌላቸው ምስኪኖች እያለቀሱ አገኟቸው። ሰይድና ዑመር ወዲያውንም መጥተው ከቤተል ማል ገንዘብ አውጥተው ዱቄትንም ይዘው አገልጋያቸውን አሸክመው እያለቀሱ የነበሩበትን ቤት ገብተው ማብኳትና ማብላት ጀመሩ። ከዛ በኋላ ብዙ ሰዓት ሲሄድ ጊዜ አገልጋያቸው ምን አለ? በቃ አሁን ጨርሰናል ስራችን እንሂድ ሲላቸው ጊዜ እሳቸው ምን አሉ? ሲያለቅሱ ነው ያገኘናቸው፣ እስካልሳቁ ድረስ ከዚህ ቤት አንወጣም አሉ። አስተዳደር ሆነው ሱብሓነላህ በየቤቱ ይዞሩ ነበር። እኛ ዛሬ እንኳን ልንሄድ ቀርቶ የተነገረን አናዳምጥም። አስተዳደር ማለት የሰዎችን ችግር የሚሰማ ገብቶ የሚያይ ነው። ሰይድና ዑመር አጂብ የሆነ ታሪክ ነው በዱንያ ላይ አስመስክረው የሄዱት። የቤተል መቅዲስ ታሪክን ተመልከት። የቤተል መቅዲስ ታሪክ በባዶ በዛ ብዙ አገር ብዙ መንገድ የሚፈጅባቸውን መንገድ ተጉዘው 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 ከአገልጋያቸው ጋር አገልጋያቸውን ሱብሓነላህ የአጓጓዛቸው ታሪክ ሲነገር ውስጥህን ይወጋዋል። ምሳሌ እንደውም ምን አደረጉ? የሆነ ቂርአት ጀመሩ። ያንን ቁርአኑን ከጨረሱ በኋላ አሁን የግመሏ ተራ ነው፣ ብቻዋን ትሂድ አሉ። ከዚያስ አገልጋዩን ደግሞ ያንተ ተራ ነው ናውጣ አሉት። ሱብሓነላህ እየሄዱ እያለ ልክ ቁርአኑ ሲያልቅ ዑመር ይነሳ ይወጣሉ። እንዲህ ያደረጉ የግመሏንም የአገልጋዩንም የራሳቸውንም ሐቅ እየጠበቁ ቤተል መቅዲስ ደጃፍ ላይ በሚደርሱበት ሰዓት ላይ እንደው የማን ተራ ነበር? የአገልጋዩ ተራ ነበር። ናውጣ አሉት። አረ እርሶ ዓለም ደርሰናል ሲላቸው ያንተ ሐቅ ነው አሉት። የሚገርመው ሰሓባዎች ቀድመው እዛ ሄደው ቀድመው ደርሰዋል። ቤተል መቅዲስ በር ላይ ምን አደረጉ? ከነዚህ ሁላ ሰዎች ጋር ስለምትገባ ልብስህን አሳምረህ ንጹህ ልብስ ይዘህ ግባ ብለው ልብስ ይዘውላቸው መጡ። እሳቸው ምን አሉ? እኔ የፊ ሰቢልላህ አዋራ ኑር አለውና በዚሁ በአዋራ ይገባለሁኝ አሉ። ሱብሓነላህ አይ ሲሏቸው ጊዜ ዝም ብለው ገቡ። ከገቡ በኋላ አምጡ ቁልፉን ሲሏቸው እኛ መጽሐፋችን የሚነግረን ነገር አለ፣ ያ የሚነግረን ነገር ትክክል ከሆነ እንሰጥሃለን አላቸው። ከዚያ ውስጥ መካከል ልብሱ ላይ 17 ቀዳዳ ይገኝበታል የሚል ነው። የሰይድና ዑመር ኢብኑ ኸጣብ ቀዳዳ ቆጠራ በሚካሄድበት ሰዓት ላይ 16 ተገኘ፣ አንድ ጠፋ። ብብትህን ከፍ አድርግ ሲሏቸው ጊዜ ብብታቸው ላይ ተቀዷል። 17 ሆነ። ሱብሓነላህ ተመልከቱ፣ ተመልከት። ቤተል መቅዲስ ፈተሐ ዑመር ኢብኑል ኸጣብ ነፃ አወጡት። وحرر صلاح الدين الأيوبي፣ ሰላሐዲን አልአዩቢ ነፃ አወጣው። ومن لها الآن? ዛሬ ማን ያለው? እኔ እናንተ ጋር ደውሉ ነው። በጣም እናስብ። እነ ሰይድና ዑመር ብን አልኸጣብ አጂብ የሆኑ ናቸውና لو سلك عمر فجا لسلك الشيطان فجا آخر፣ እንደው ሸይጣን ሸሽቶ ይሄዳል የተባሉት ናቸውና አደራችሁን ልጆቻችህን ዲን እናስተምር። ዛሬ ልጆቻችን ቁርአን ካላወቁ፣ ዲን ካላወቁ ነገ አላህ ፊት እንጠየቃለን። አንድ ምሳሌ ተናግሬ ልዝጋላችሁ። ዛሬ በዱንያ ላይ ያለህ ሕፃን ልጅህ አንተ አንድ ዕቃ አስፈልጎ እባክህን ና ያን ዕቃ አቀበለኝ ስትለው ቆይ ባባ ባባ የጀመርኩት game አለ ይሄን ልጨርስ ይልሃል። በዱንያ ላይ አንተ ከሞትክ በኋላ አላህ ይርሐም ይልሃል። በዱንያ እያለ game ልጨርስ ያለ ሕፃን። አደብ እናድርግ። والسلام عليكم ورحمة الله وبركاته።
You are a miracle. You are a blessing from above. You brought joy to